ድሬ ዩቲዩብ ሚዲያ በጥር ቀን 28 2011 ዓ.ም በዕለተ ሮብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። ፓርላማው በብሮድካስት ሚዲያ ማስተዋወቅ የሚከለክለውን አዋጅ አጸደቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት የሲጋራ ማጨሻ ስፍራን የሚገድብና አልኮልን በብሮድካስት ሚዲያ ማስተዋወቅ የሚከለክለውን አዋጅ በትላንትናው ዕለት አጸደቀ። ምክር ቤቱ በመደበኛ ስብሰባው የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴና የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ የምግብና የመድኃኒት አስተዳደር ረቂቅ አዋጅን በተመለከተ ያቀረቡትን ሪፖርትና የውሳኔ ሀሳብ ተመልክቷል። የምክር ቤቱ አባላትም በረቂቅ አዋጁ ላይ ከተወያዩ በኋላም አጽድቀውታል። በትላንትናው ዕለት በጸደቀው አዋጅ ላይም መስሪያ ቤቶች፣ ጤና ተቋማትና የወጣቶች መዝናኛ በሚገኙባቸው አካባቢዎች 100 ሜትር ርቀት ውስጥ ሲጋራ ማጨስ ክልክል መሆኑ ተደንግጓል። ማንኛውንም የአልኮል ምርት በብሮድካስት ሚዲያ ማስተዋወቅ እንደማይቻልም አዋጁ ደንግጓል። በተጨማሪም ከአልኮል መጠጦች ጋር በተያያዘም ከ21 ዓመት በታች ለሆኑ ታዳጊዎች አልኮል መሸጥ ክልክል መሆኑም ተገልጿል ሲል ኤፍቢሲ ዘግቧል።